ኢትዮጵያችን ሁሌም ቢሆን ከፍ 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 ትበል። አረ ቆይ ልነሳ፣ ቆይ ከዚህም በላይ ቆይ።
እስኪ ልጀምር።
ቆይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁን ያብዛልኝ። ውድ የኢትዮጵያ የእምዬ የሀገሬ ልጆች እንኳን ደስ ያላችሁ። በመጀመሪያ አልሐምዱሊላህ ረብል ዓለሚን። እቺ ሳምንት አላቅም እኔ በጣም በቃ እንዴት ልበላችሁ እኮ ምን በቃ እንዴትም አልላችሁ የለማ ደስተኛ ነኝ አልሐምዱሊላህ። ምክንያቱም ኢትዮጵያችን ደስ የሚል ነገር ነው እያሰማችን እያሳየችን ያለው፣ ድል ስታደርግ፣ ጠላቶቿን ጎንበስ ስታስደርግ፣ አሁን ደግሞ ጭራሽ ይባስ ብላ ጭራሽ ማለት ነው። አቤት ድፍረቷ እኮ፣ ወይኔ ድፍረቷ ግን አረ እንኳንም ደፈርሽ። አሁን ይባስ ብላ ደግሞ የሚያስፈልጋትን ሰው በሚያስፈልጋት ጊዜ ጠበቅ አድርጋ መያዝ ችላለች ማለት ነው። ጉዞ ከአብቹ ጋር አልሐምዱሊላህ ረብል ዓለሚን። ይሄ ደግሞ አላቅም በቃ የመጀመሪያ የነበረውን በግድባችን በተለያየ ነገር ብዙ ጠላቶች ገብተው ኢትዮጵያን እንደው በቃ አለ አይደለ እንደ ተለኮሰ ሻማ እፍ ብለው ሊያጠፏት በሚሞክሩ ሰዓት በቃ በጣም ፈግ ብላ በርታ ስትታይ ነው። ለዛ ሁሉ ደግሞ እንግዲህ ጀግናዋ ልጇ ዶክተር አብይ አህመድ አስፈላጊ ጊዜ ነው ለኢትዮጵያ ማለት ነው። በጣም በሚያስፈልጋት ጊዜ የሚያስፈልጋትን ሰው የያዘችበት ሁኔታ ነው ያለው ማለት ነው። በነባራዊ ሁሉ ትልቅ ሚና እየተጫወተ ያለው ግልጽ ነገር ነው። ስለዚህ አልሐምዱሊላህ ረብል ዓለሚን አሁንም ጉዞ ከአብቹ ጋር ልንቀጥል ነው ማለት ነው። ኢትዮጵያ ትለመልማለች፣ ኢትዮጵያ ትበለጽጋለች። ከብልጽግና ጋር ጉዞ አንድ ሆነን ተሰብስበን የጀመርነውን ጨርሰን መጀመር ካለብን ሌላም ነገርም እንጀምራለን ማለት ነው። ምክንያቱም ይቻላልን ነው ይዘን ሀቅንና ይቻላል በአላህ ተወኩለን አንድ ሆነን ይቻላል ካልን እያየን ነው። የማይቻል የሚመስሉ ነገሮች ሁሉ በጣም በሚገርም ሁኔታ አስባችሁታል። የዓለም መንግስታት እስኪባል ድረስ ድምጻቸውን አንድ አድርገው በመጡበት ሰዓት ከጎኗ ወዳጆቿና ጠላቶቿን መለየት ብትችልም ቢሆን ወይኔ አሁንስ ምን ልትሆን ነው ብቸኛዋ ተብሎ ምን ልትሆን ነው ምን ሊሻላት ነው በተባለ ጊዜ አላህ ስለሚረዳት ኢትዮጵያ ሀገራችንን አልሐምዱሊላህ ረብል ዓለሚን ሁሉም እንደውም አልፎ ውለንም ሳናድር እነኛ ድምጻቸውን ከፍ አድርገው ሊጮሁባት የመጡ በሀገራችን ላይ ዛሬ ላይ ቀስ ብለው እየወረዱ ነው። ቁልቁለት ቀስ ቀስ ብለው ማለት ነው። አስባችሁታል በመጨረሻ ምን ሊሆን እንደሚችል? ያ ሁሉ ሀቅ ስለያዘችና ኢትዮጵያ ስለሆነች ነው። እና እንኳን ደስ ያላችሁ በድጋሚ። እኔ በጣም ደስተኛ ነኝ። ቅድም live ገብቼ ደስታዬን ከእናንተ ጋር እንግዲህ ላጣጥም ባልኩበት ሰዓት የኔትወርክ ችግር ሆኖ ወጥቻለሁ ማለት ነው። ደስታችን ገና ስለሚቀጥል አይረፍድም ብዬ ተመልሼ ባለኝ ሰዓት መጣሁኝ ማለት ነው ሀባይቢ። እና አልሐምዱሊላህ ረብል ዓለሚን ደስ የሚል ነገር ነው እየሰማን ያለ ነው ማለት ነው። በጣም የሚገርመው ነገር ያው የዘንድሮውን ምርጫ ብዙ ለየት የሚያደርጉት ነገሮች ተወርተዋል ተብለዋል። እኛም የዚሁ እንትን ትውልድ ሆነን ያየነው ነገር ነው ማለት ነው። በጣም የሚገርም ነው። እንደውም መታደል ነው እንደዚህ አይነት ፍትሃዊ የሆነ ምርጫ ዴሞክራሲያዊ በሆነ መንገድ አካሂደው ያውም ደግሞ እምዬ ኢትዮጵያ ሀገራችን የምትፈልገው ሰው የሚያስፈልጋት እንዴ ደግሞ እኮ እሷ ሞኝ ናት እንዴ የሚያስፈልጋትን ሰው በሚያስፈልጋት ጊዜ የምትለቀው ያኔ ነበረ እንላለን። ምንም አንላትም፣ እሷም ታውቃለች ማለት ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ጉዟችን፣ ስኬታችን፣ ህልማችን ደግሞ የተሳካ እንዲሆን እዛ ጋ በጉዳዮች ሁሉ ሚናውን የሚጫወቱት አካል በጣም ወሳኝ ነገር ነው እና በዚህ ደስተኛ ነኝ። አልሐምዱሊላህ ረብል ዓለሚን። እየሆነ ያለው ነገር በጣም አስደሳች ነው። ደስታችን እንዲቀጥል ደግሞ አሁንም ዛሬም ነገም እኔ ሁሌም ላወራው እችላለሁ። እኔ ለማወራው እናንተ ትሰላችሁና ወዮላችሁ ኢትዮጵያኖች እንዳትሰላችሁ፣ አንድ እንሁን ነው የምላችሁ። ትላንትም ብያለሁ፣ የሚገርማችሁ ዛሬ እምላለሁ፣ ከዚህ በኋላም ሁሌ እምላለሁ፣ አንድ ነው መሆን ያለብን። አንድ ስንሆን ሁሉም ነገሮች እየቀለሉልን ነው የሚሄደው።
እንኳን እርስ በራሳችን ያሉብን ጠላቶችን ለማውደም ይቅርና ከውጭ የመጡ እንኳን አፋቸውን ከፍተው ጭፍልቅ አድርገውን ሊሉ የመጡትን እንኳን መመለስ እንችላለን ማለት ነው። ያንን ሁላችንም ከትንሽ እስከ ትልቅ ድረስ ማድረግ ያለብንን ሁሉ በመወጣት ነው። ሰላም በመስጠት ቢያንስ መንግስት በተለያየ ነገር በጣም busy የመሆን ነገር አለ። ብቻ እኛ እንደምናስበው አይደለም ነገሮች፣ ሂደቶች ሁሉ በጣም በጣም ብዙ progress ኦች እያለፉባቸው ነው የሚሆነው። እኛ እያንዳንዳችን እንደ ዜግነታችን ሁላችንም መብታችንና ግዴታችን ለይተን ካወቅን፣ አስባችሁታል? ቢያንስ 90%፣ በመቶ 90% እንኳን ያንን ቢያከናውን ለመንግስት የሚቀረው ችግር 10 ብቻ ትሆናለች ማለት ነው። ያኔ መንግስት ስራውን መስራት ይችላል። የጀመረውን አጀንዳ የማስጨረስ ነገር ማለት ነው። ስለዚህ ስደትም ላይ ያለነው ሀገርም ላይ ያለን ሁላችንም በተለያየ ነገር በብሔር፣ በፖለቲካ አመለካከት በተለያዩ ሊሆን ይችላል፣ በሃይማኖት፣ በዘር፣ በተለያየ ነገር ችግር የምንፈጥር ሰዎች ሁሉንም ነገር እንደ ሁኔታው እንደ ሁኔታው አድርገን እኛ አንድነታችንን አስቀጥለን እኛ ህዝቦች ከመንግስት ጎን ካልቆምን ምን ዋጋ አለው? መንግስት ለብቻው ምንም ያደርግ። መንግስት የተባለው ሲጀመር በህዝብ ምርጫ በዴሞክራቲክ በሆነ ምርጫ ተመርጦ ለኛው ለህዝቦች የተቀመጠ ነው። ታዲያ የተቀመጠው መንግስት ወይም መሪ እዛ ጋር የሚመራው ህዝብና መሪው ካልተዋህዱ ምን ዋጋ አለው? ምኑ ነው ታዲያ ያ የሚሆነው? ስለዚህ እኛ ቢያንስ የሚመራን መሪ እስካገኘን ድረስ ጥሩ ተመሪ መሆን መቻል አለብን። ሀባይቢ ይህንን ነው የምላችሁ፣ እደግመዋለሁ። የሚመራን ሰው አግኝተን እኛ ጥሩ ተመሪ አለመሆን ይከብዳል ነው ሀቂቃ ማለት ነው። በስደትም ያለነው የተለያዩ ነገሮች ህገ ወጡ ይሰራሉ፣ ብዙ ነገሮች ብዙ ነገሮች። እኛ አሁን ይህንን ደስታችን የምናጣጥመው ችግር የለብንም ማለት አይደለም። ብዙዎቻችሁ እስር ቤት ያሉት እያሉ ምኑን ተደሰትን ትሉ ይሆናል። እኛ ግን ደስታም ሀዘን ሁለቱንም እያካሄድን ነው ያለነው። ስለዚህ ለሀዘኑ ሁሌም ሀዘኑን በመጮህ አይደለም፣ ሀዘንን እንደ ሀዘን እዛ ጋር የሚያስከፋውን part እንደ መፍትሄ ወስዶ ሌላውን ደግሞ እንደዛው አንዱ ላይ ችክ ካለ ማለት ብዙ ነገሮች ነው። ምክንያቱም እኛ አሁን አባይ ግድባችን ሁለተኛውን ዙር ሙሌት ላይ ነው። በዛ ባለንበት ጊዜ ከውጭ ጠላት አይታችኋል። ሰሞኑን ሁላ ኢትዮጵያ ምን እያስተናገደች እንደሆነ ሁላችን በግልጽ እያየን ነው። ስለዚህ አጀንዳን የማስቀየር ነገር የተለያዩ ነገሮች ይመጣሉ ማለት ነው። ስለዚህ ያሉ ችግሮችን እንደ ችግር በተቻለን እስካሁን የነበረው የጫንባት ችግር በኢትዮጵያ በስሟ ስንት ነገር ይሄው አሁን በዜግነታችን እንድናፍር አድርገውናል አይደለ? በተለያየ አረብ ሀገር የምንሰራ ሰዎች በተለይም አሁን በዚህ ጊዜ ደግሞ ነባራዊው ያለው ነገር እዚህ ሳውዲ የምንሰራ ሰዎች ቤት ውስጥ ያለን ሳይቀር እንደው ተጠይቆ ምናልባት የማያውቁን ሁላ በዜግነታችን የበለጠ ስራን ስንገባ ስራም ሲለቁ ሁሉ ነገር በዜግነት እንትን ሆኗል። ስለዚህ ይሄ ሁሉ እቺ ኢትዮጵያ ልትሸማቀቅ፣ ልታንስ፣ የሚያሳፍራን አይነት ተግባር ልንሰጣት አይገባም። ከፍ ነው ማለት ያለባት። ከፍ ግን ልትል የምትችለው እኛ ልጆቿ ከፍ ስናደርጋት ብቻ ነው። ያደረግነው ጥሩ ተግባር የያዝነው ሀቅ ኢትዮጵያን ከፍ ያስደርጋታል። አንድ ግለሰብ የሆነ ቦታ ሄዶ ወራዳ ነገር ቢያደርግ ዜግነቱ የተባለ እንደሆነ እቺን ሀገር ከጠራ ከዛ በኋላ ለዚች ሀገር ያ አካል በምን አይነት እይታ ሊያያት አስቡት። እንዲሁም ደግሞ በአንጻሩ ጥሩ ነገር አድርጋችሁ ሀገራችሁንም ከራሳችሁ ከማንነታችሁ ጀምራችሁ ከፍ ስትሉ እንዲሁ ነው ማለት ነው። ከፍ ይሄ ነው ሲጀመር ቦታዋ ከፍ እንጂ እኔ እንጃ አስባችሁታል። በጣም ከባድ ነው። ስለዚህ እኛ ለሀገራችን ሰላም፣ ለሀገራችን ጥሩ ነገር የእያንዳንዳችን ነገር ይጠበቃል። አንድ መሆን በጣም unity ያችን በጣም መጠንከር አለበት ብዬ ነው የማስበው ሀባይቢ። እና በድጋሚ እንኳን ደስ ያላችሁ። ጥሩ ጊዜ dream ኣችንን ሁሉ step by step የምናከናውንበት ጊዜ አላህ ያድርግልን። ከብልጽግና ጋር በልጽገን ለምልመን አባያችን ተጠናቆ በአላህ ፍቃድ በምንፈልገው ያህል ኢንሻአላህ እኛ ተጠቃሚ ብቻ ሳይሆን አሳልፈን የምንሸጥ ነው የምንሆነው። ለምንድን ነው የማይሆነው? እየለፋን ያለ ነው፣ እየታገለን ያለ ነው ሁሉ ኢትዮጵያን ለማስደሰት፣ በኢትዮጵያ ልንኮራ፣ የኢትዮጵያ ሕዝቦች እንደ ማንኛውም ዜጋ እንዲጠቀሙ ነው። ሁሌ ማን ነው በእነዚህ አይነት እንትን ትቀጥላለች ያለው? ኢትዮጵያ አታድግም ያለው ማን ነው? አልሐምዱሊላህ ራሷን ችላ በሁለት እግሯ የቆመች ናት። ብዙዎች ግን ቢገፏት ቶሎ ምትወድቅ አድርገው አሰቧት እንጂ ሞኝነታቸው ሀቅና ሀቅ ስለያዘች፣ አላህ አብሯት ስላለ፣ እኛ ህዝቦቿ ደግሞ ልጆቿ ደግሞ በያለንበት ጎበዝ ጠንካራ ሆነን ስሟንም ስራዋንም አቅሟንም ከፍ እንድትል ካደረግን ኢትዮጵያ ሁሌም ከፍ ትላለች። ቅድም እንዳልኳችሁ አሁን ነው መነሳት። እንደውም ቅድም አልተነሳው ነበር፣ አሁን ቁም የሚል እኮ አይጠፋም። እና ሀባይቢ ኢንሻአላህ እንግዲህ በድጋሚ ደስታችን አላህ ያስቀጥልልን ሀቂቃ ማለት ነው። ኢንሻአላህ ما راح يوقف يعني خلوها هذا الطبيعي يعني ያለ ነገር ነው ደስታችን ብለን እንውሰድ፣ እንላመድ ከደስታም ጋር አንዳንዴ ማለት ነው። እና ኢንሻአላህ ተመልሰን እንገናኛለን። ለዚሁ ያው ደስታዬን ለመግለጽ እና አሁንም አንድነታችን ሰላም ያለው ነገር አይታችኋል። ለየት በሚል ሁኔታ ምንም አይነት ኮሽታ ሳይነሳ ኢትዮጵያ በጣም በታሪክ እንኳን ሲባል አብቹም ተናግሮታል። ብዙዎቹ ለየት በቃ እንደው ምርጫ ይካሄዳል ሲባል ሀገራችን ላይ በጣም የሰጋንበት ሁኔታ አለ። ምክንያቱም በተለምዶ የምናውቀው ነገር ስላለ፣ የዘንድሮ ግን በጣም ጸጥታ፣ በጣም በጣም ሰላም በተሞላበት እንትን ብሎ ይሄው ውጤቱ ይፋ ተደረገልን ማለት ነው። ይሄ ደግሞ ትልቅ ነገር ነው ለአንድ ሀገር ስኬት። ምርጫ ሲካሄድ በዲሞክራቲክ መንገድ ሆኖ እንደዚህ አይነት ነገር አሁንም ኢንሻአላህ ጠላቶቿን ያዝልን። ኢትዮጵያ ከፍ ትበል፣ በእኛ በልጆቿ ትኩራ እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።